የታክሲ ክፍያ በዲጂታል መንገድ ብቻ ሊፈጸም መሆኑን መንግስት አስታወቀ። በዚህ መረጃ መሰረት የትኛውም የትራንስፖርት ተጠቃሚ ክፍያዎችን እንደ ቴሌብር ባሉት መንገዶች ብቻ እንዲፈጽም ይጠበቅበታል ተብሏል። በሌላ በኩል ደግሞ መንግስት ከደሞዝ ጋር በተያያዘ አዲስ መረጃ ይፋ አድርጓል። በዚህም መሰረት የሰራተኞች የትርፍ ሰዓት ደሞዝ ምን ያህል መሆን እንዳለበትና እንዴት እንደሚሰላ ታውቋል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ።
ቴምር ሪል ስቴት የምስራች አለው። በመሃል ፒያሳ ቴዎድሮስ አደባባይ አካባቢ ባለ 19 ፎቅ አፓርትመንቶችን ለሽያጭ አቅርቧል። ከ63 ካሬ እስከ 146 ካሬ በተለያየ አማራጭ መግዛት ይችላሉ። ከባለ አንድ እስከ ባለ 3 መኝታ ዝግጁ ነው። በ10% ቅድመ ክፍያ ብቻ ማለትም በ724,500 ብር የግሉ ያደርጉታል። በተጨማሪም ፒያሳ ላይ የንግድ ሱቆች ዝግጁ ናቸው። በ900 ሺህ ብር ቅድመ ክፍያ የግሎ እንዲያደርጉ ተጋብዘዋል። እንዳያመልጦት።
የታክሲ ክፍያ በዲጂታል መንገድ ብቻ ሊፈጸም መሆኑን መንግስት አስታወቀ። በዚህ መረጃ መሰረት የትኛውም የትራንስፖርት ተጠቃሚ ክፍያዎችን እንደ ቴሌብር ባሉት መንገዶች ብቻ እንዲፈጽም ይጠበቅበታል ተብሏል። በአዲስ አበባ የህዝብ ትራንስፖርት አገልግሎት የሚሰጡ መኪናዎች ወደ ዲጂታል የክፍያ ስርዓት ሊገቡ መሆኑን የታወቀው። በመዲናዋ የህዝብ ትራንስፖርት አገልግሎት የሚሰጡ መኪናዎች ከ2018 ዓ.ም ጀምሮ ወደ ዲጂታል ክፍያ ስርዓት እንደሚገቡ የአዲስ አበባ ትራንስፖርት ቢሮ ገልጿል። አዲስ አበባ ከወረቀት የተላቀቀ አገልግሎትን ለመገንባት የ smart city ጉዞ ላይ ናት። በዚህ ረገድ የአዲስ አበባ ትራንስፖርት ቢሮ ዘርፉን ለማዘመን የሚያስችሉ የተለያዩ ዲጂታል አሰራሮችን መጀመሩን አስታውቀዋል። የቢሮው የኦፕሬሽን ዘርፍ ምክትል ኃላፊ ዳኛቸው ሽፈራው እንደገለጹት የመዲናዋን የትራንስፖርት አገልግሎት ማዘመን የሚያስችሉ የአሰራር ማሻሻያዎች ተግባራዊ እየተደረጉ ይገኛሉ። ቢሮ የትራንስፖርት ስርዓቱን በቴክኖሎጂ የማዘመን ስራ በቬሎሲቲና በከተማ አውቶቡሶች መጀመሩን ጠቅሰው ተቋማቱ በተለያዩ የዲጂታል አማራጮች አገልግሎት እየሰጡ መሆኑን ገልጸዋል። ከ2018 ዓ.ም ጀምሮ የብዙሃን ትራንስፖርት የሚሰጡ የከተማ አውቶቡሶችን ጨምሮ በመዲናዋ የትራንስፖርት አገልግሎት የሚሰጡ አብዛኛዎቹ መኪናዎች ወደ ዲጂታል ክፍያ እንደሚገቡ አስታውቀዋል። በሌላ በኩል ደግሞ መንግስት ከደሞዝ ጋር በተያያዘ አዲስ መረጃ ይፋ አድርጓል። በዚህም መሰረት የሰራተኞች የትርፍ ሰዓት ደሞዝ ምን ያህል መሆን እንዳለበትና እንዴት እንደሚሰላ ታውቀዋል። የአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ የጤና ባለሙያዎች የትርፍ ሰዓት ስራ ክፍያ ስሌትና አከፋፈሉን አሳውቀዋል። የአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ የከተማዋ ካቢኔ የጤና ባለሙያዎችን የጥቅማ ጥቅም ፓኬጅ በሚመለከት የተላለፈውን ውሳኔ ተግባራዊ እንዲሆን ውሳኔ ማስተላለፉ ይታወሳል። ከያዝነው በጀት ዓመት ጀምሮ ማለትም ከሐምሌ 1 ጀምሮ ለጤና ባለሙያዎች ተግባራዊ እንዲሆን ከተወሰኑ የጥቅማ ጥቅም ፓኬጆች መካከል የጤና ባለሙያዎች የትርፍ ሰዓት ስራን በሚመለከት የተላለፈው ውሳኔ አንደኛው መሆኑ ይታወቃል። ቢሮ ለአዲስ አበባ ጤና ቢሮ እንዲሁም በከተማዋ ለሚገኙ ሆስፒታሎች በጻፈውና አዲስ ቢዝነስ በተመለከተው ደብዳቤ ለጤና ባለሙያዎች በመደበኛ የስራ ቀናት፣ በሳምንቱ መጨረሻ እንዲሁም ደግሞ በበዓል ቀናት ሊከፈል የሚገባው የትርፍ ሰዓት ክፍያ ስሌት ምን እንደሚመስል ያሳየ ነው። በደብዳቤው መሰረት ማንኛውም የትርፍ ሰዓት ስራ ሊቆጠር የሚችለው አንድ ሰራተኛ በቀን ከ8 ሰዓት በላይ፣ በሳምንት ደግሞ ከ38 ሰዓት በላይ ሲሰራ ብቻ ሲሆን አንድ ሰራተኛ በወር የሚያገኘው ደሞዝ ለ30 ቀናት ሲካፈል በአንድ ቀን የሚያገኘው ደሞዝ፣ በቀን የሚያገኘው ደሞዝ ደግሞ ለ8 ሰዓት ሲካፈል በሰዓት የሚያገኘው ደሞዝ እንደሚሰጥ ያብራራል። በዚህም መሰረት አንድ የትርፍ ሰዓት ስርዓት የሚሰራ ሰራተኛ ቢያንስ ከመደበኛ ደሞዙ በተጨማሪ በስራ ቀኖች ላይ ከንጋቱ 12 ሰዓት ተኩል እስከ ምሽቱ 4 ሰዓት የሚሰራ፣ በዚህም መሰረት አንድ የትርፍ ሰዓት የሚሰራ ሰራተኛ ቢያንስ ከመደበኛ ደሞዙ በተጨማሪ በስራ ቀኖች ላይ ከንጋቱ 12 ሰዓት እስከ ምሽቱ 4 ሰዓት የሚሰራ የትርፍ ሰዓት ስራ ለመደበኛ ስራ በሰዓት የሚከፈለው የደሞዙን 1.25 ተባዝቶ እንደሚሆን ታውቋል። በስራ ቀኖች ከምሽቱ 4 ሰዓት እስከ ንጋቱ 12 ሰዓት የሚሰራ የትርፍ ሰዓት ስራ ለመደበኛ ስራ በሰዓት ከሚከፈለው ደሞዝ በ1.5 ተባዝቶ እንደሚሆን ታውቋል። በሳምንት የእረፍት ቀናት ለሚሰሩ የትርፍ ሰዓት ስራ ደግሞ ለመደበኛ ስራ በሰዓት ከሚከፈለው ደሞዝ በሁለት ተባዝቶ እንደሚከፈል ታውቋል። በህዝብ በዓላት ቀናት የሚሰሩ የትርፍ ሰዓት ስራ ለመደበኛ ስራ በሰዓት የሚከፈለው ደሞዝ በ2.5 ተባዝቶ የሚከፈል መሆኑን ቢሮ አሳውቋል። በሌላ በኩል ደግሞ ሐሰተኛ ግዢ ደረሰኝ በማዘጋጀትና በማሰራጨት የተጠረጠሩ 12 ሰዎች በቁጥጥር ስር መዋላቸውን ሰምተናል። በዚህም መንግስት ሊያጣው የነበረውን ከ480 ሚሊዮን ብር በላይ ማዳን መቻሉንም የአዲስ አበባ ፖሊስ ጠቅላይ መምሪያ በላከው መግለጫ አስታውቋል። ወንጀሉ የተፈጸመው በቦሌ ክፍለ ከተማ ወረዳ 4 ልዩ ቦታው ፌስቲቫል ህንፃ 22 ማዞሪያ አካባቢና በልደታ ክፍለ ከተማ ወረዳ 9 ልዩ ቦታው አብደላ ህንፃ ልህቀት ህንፃ እንዲሁም ጌጃ ሰፈር በሚገኘው ብሌን ፕላዛ ውስጥ ለንግድ ስራ በሚል ተከራይተው ከ2015 እስከ 2017 ዓ.ም ባለው ጊዜ ውስጥ መሆኑ ታውቋል። ተጠርጣሪዎቹ የተለያዩ የጎዳና ተዳዳሪዎችንና በዝቅተኛ ገቢ የሚተዳደሩ ሰዎችን በመመልመልና በገንዘብ በመደለል ግለሰቦቹ ሐሰተኛ ስም ተጠቅመው የቀበሌ መታወቂያ፣ ዲጂታል ፋይዳ መታወቂያ፣ መንጃ ፈቃድና የቁጠባ ሂሳብና የባንክ ደብተር እንዲሁም ደግሞ የውክልና ሰነዶችን አዘጋጅቶ የንግድ ፍቃድ ማውጣታቸውን ፖሊስ ጠቅሷል። ከተለያዩ የሽያጭ መመዝገቢያ መሳሪያ አቅራቢ ድርጅቶች ጋር የሽያጭ መመዝገቢያ መሳሪያ በማውጣት የእጅ በእጅ የሽያጭ ደረሰኝ በማሳተም በአዲስ አበባ ከተማ አስተዳደር የገቢዎች ቢሮ የልደታ ክፍለ ከተማ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የሚል ሐሰተኛ ክብ ማህተምና በዚሁ መስሪያ ቤት የሚታወቅ የመረጃ ኦፊሰር ስምን የያዘ ቲተር በማዘጋጀት ሐሰተኛ ደረሰኞችን ለተለያዩ ድርጅቶችና ግለሰቦች እያዘጋጁ እንዳሰራጩ ፖሊስ አስረድተዋል። ፖሊስም በዚህ ተግባር የጠረጠራቸውን 12 ግለሰቦችን ይዞ ምርመራ እያጣራባቸው እንደሚገኝም የአዲስ አበባ ፖሊስ ጠቅላይ መምሪያ የሙስና ገቢዎችና ሸማቾች ወንጀል ምርመራ ዳይሬክቶሬት አስረድተዋል። ተጠርጣሪዎች ሲገለገሉበት የነበረ ኮምፒውተር፣ ፕሪንተሮች፣ ስካነር፣ ሃርድ ዲስክ፣ የሽያጭ መመዝገቢያ ማሽንና ህገወጥ ክብ ማህተም እንዲሁም ተዘጋጅተው ለግለሰቦች ሊሰራጩ የነበሩ ሐሰተኛ የግዢ ደረሰኞች መያዛቸው ተነግረዋል። በሌላ በኩል ደግሞ አዲስና ያልተለመደ የብድር አይነት ወደ ስራ ሊገባ መሆኑን ሰምተናል። በዚህም መሰረት አርሶ አደሮች መሬታቸውንና የቁም እንስሳቶቻቸውን አስይዘው የብድር አገልግሎት የሚያገኙበት አዲስ ፍኖተ ካርታ መዘጋጀቱ ተገልጿል። አርሶ አደሮች መሬታቸውንና የቁም እንስሳቶቻቸውን አስይዘው የብድር አገልግሎት የሚያገኙበት ፍኖተ ካርታ በብሔራዊ ባንክና የግብርና ሚኒስቴር መዘጋጀቱን የተገለጸው። ይህንንም እውን ለማድረግ የኢትዮጵያ ብሔራዊ ባንክና የግብርና ሚኒስቴር ለሚቀጥሉት 5 ዓመታት በጋራ ለመስራት የሚያስችላቸውን ፍኖተ ካርታ መዘርጋታቸውን አስታውቀዋል። የግብርና ሚኒስቴር እንዳስታወቀው ከሆነ አርሶ አደሮች ሰው ሰራሽና ተፈጥሯዊ አደጋ ሲያጋጥማቸውም ሆነ ግብርናቸውን digitalize ለማድረግ ሲፈልጉ መሬታቸውንና የቁም እንስሳቶቻቸውን አስይዘው ከየትኛውም ባንክ የብድር አገልግሎት ተጠቃሚ የሚሆኑበት የ5 ዓመታት ፍኖተ ካርታ ተዘጋጅተዋል። የፍኖተ ካርታ ዋና ዓላማም የግብርናውን ዘርፍ በፋይናንስ አቅም ማሳደግ፣ የአርሶ አደሮችን የአሰራር ስርዓት digitalize ማድረግ፣ ከባንክ ብድር የሚያገኙበትን እድል ማመቻቸት፣ ወደ ውጭ የሚላኩ ምርቶችን ማሳደግና ሌሎችም እንደሚካተቱበት ተገልጿል። እስካሁን ድረስ 10 ሚሊዮን የሚደርሱ አርሶ አደሮች መሬታቸውን digitalize ለማድረግ አስመዝግበዋል ያሉት መስሪያ ቤቶቹ ይህም ተጠናክሮ ይቀጥላል ተብሏል። የኢትዮጵያ አርሶ አደሮች በአብዛኛው ባልዘመነ ወይም ኋላ ቀር በሆነ የግብርና ዘርፍ ላይ የተሰማሩ ናቸው ከማለት ባለፈ ለዚህም ደግሞ ትልቁ እንቅፋት የሆነው የገቢ ምንጭ ማነስና የግንዛቤ እጥረት መሆኑ ተጠቁመዋል። ለዚህም መንግስት ይህንን ታሳቢ በማድረግ አርሶ አደሩ በቂ የሆነ የማዳበሪያ አቅርቦት የሚያገኝበትን እድል ከማሳደግ ባሻገር በተለያዩ መንገዶች የፋይናንስ አቅማቸውን የሚያሳድጉበት አሰራር ላይ ትኩረት ሰጥቶ እንደሚሰራ አመልክቷል። የኢትዮጵያ 32% የሚሆነው የገቢ ምንጭ ከግብርናው ዘርፍ የሚገኝ ሲሆን ከ60% በላይ የስራ ዕድል የሚፈጠርበት ዘርፍ ስለመሆኑም ተገልጿል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።